ሰው በሽጉጥ በማስፈራራት ወይም ደግሞ ሲኦል በማለት ልትመልሱ ትችላላችሁ ከሚሄድበት አገር፣ ልቡን ግን ልትመልሱ አትችሉም። ጌታ ደግሞ ሊመልስ የፈለገው እግራቸውን ሳይሆን ልባቸውን ስለሆነ እንደ እንግዳ ተገኘና ከነሱ ጋር እንዲህ አላቸው፣ ወዴት እየሄዳችሁ ነው እንደዚህ እየጠወለጋችሁ ሲላቸው፣ አልሰማህም ወይ? ምንድን ነው የተከናወነው? አልሰማህም ወይ? በኢየሩሳሌም እኮ አንድ ነገር ተፈጠረ። በስራና በትምህርቱ ብርቱ የነበረ የናዝሬቱን ኢየሱስን ሰቀሉ ሲል፣ በእውነት? Really? What happened? Tell me. እግር አይደለም የሚመልሰው፣ ልብ ነው የሚመልሰው። ክብር ሁሉ ለኢየሱስ ይሁን። እኔ ያስለቀሰኝ ነገር ይሄ ነው። ጌታ ኢየሱስ ልብ ለመመለስ መክረም ነበረበት። ታውቃላችሁ፣ the worst thing in the Christendom፣ በክርስትና ውስጥ ትልቁ worst ነገር እኛ የፈንዲሻ ክርስትና ነው የምንፈልገው። መክረም አንወድም። ጌታ ሊከርም ነው የሚፈልገው ከኛ ጋር። ፈውሰኝ፣ ጭንቅላቴን ፈውስ፣ እግሬን ፈውስ ስትሉኝ ጌታ እንደዚህ ይላል፣ ልብህን ለመፈወስ ብከርም ይሻላል፣ እድል ስጠኝ ይላቸዋል ጌታ። እስኪ ልኑር። Miracle እንደዚህ ቅጽበታዊ ነው። ልብ ማጠብ ግን time ይፈልጋል። እኛ ደግሞ በ time ብዛት፣ ከጌታ ጋር በማሳለፍ ብዛት ነው ልባችን የሚመለሰው። Miracle ማንንም አይመልስም ቅዱሳን። በተአምር መመለስ ቢሆን ኖሮ የኤማውስ መንገደኞች ጋር ረጅም አይሄድም። ኢየሱስ መሄድ አያስፈልገውም፣ አያስፈልገውም። እኔ ነኝ ተመለሱ ይላቸው ነበር። ግን እመኑኝ የሚመልሰው እግራቸውን እንጂ ልባቸውን አይደለም። ልባቸውን ለመመለስ ጌታ ዘገየ። ከነሱ እስኪመሽ ድረስ አዳሩን ወሰደ። Wow!
በመንፈስ ቅዱስ ተነክቼ እግሬን በጣም ታምሜ ነበርና እየጸለይክ እያለ እግሬ እየተፈወሰ ነበረና አሜን እያልኩኝ እያለቀስኩኝ ነበረ እየተቀበልኩ ያለው። እግሬን በጣም አላስቆም ብሎኝ እንትን ነበረና እየጸለይክ እያለ እግሬን በጣም እንትን እያለኝ ነበረና እግሬና እጄን በጣም ነበረ እያመመኝ ያለው። አሁን እየጸለይክ እያለ በጣም ተነክቼ እያለቀስኩ ነበረ። ጌታ መልካም ነው። ተሰጡ እያልክ ስትጸልይ እግዚአብሔር ለካስ ቤተ መቅደሱ ነን እኛ፣ ለካስ ያየናል አባት አለን። እና እግዚአብሔር መልካም ነው።
ልክ አየሁና አሜን እያልኩ እየጻፍኩ ነበር። በቃ ጌታ ሆይ ፈውሴ እዚህ ነው ማለት ነው ብዬ፣ አሁን እንዴት አድርጌ ነው ሰዎቼን ተነስቼ ሄጄ የምጠራው? ሌሊት ነው እና እንዴት ብዬ ነው የምነሳው? ጌታ ሆይ እንዴት ነው የምነሳው? እባክህ አባቴ ሆይ እንዴት ነው የምነሳው እያልኩ እንደምንም ያው በጌታ ፊት ነው የምናገረው። በዳዴ ነው የሄድኩት። በዳዴ ሄጄ ዘይት ይዤ መጣሁ። ዘይት ይዤ መጥቼ አንተ በእምነት ትጸልያለህ እና በጌታ ቤት ተፈውሳችኋል እያልክ ትጸልያለህ። ከዛ በጌታ እሱ በቃ እሱ ጸልየዋል፣ ጌታ ይሰራል የትም የትም ሀገር ብዬ አባሁኝ ተኛው። ፕሮግራምህን እንትን እያደረግ አንተ ጌታ ምስክሬ ነው፣ ረጅም ሰዓት እንቅልፍ እምቢ ብሎኝ ያንን ተቀባው፣ ጸሎቴን አሜን ብዬ ተኛው። እንቅልፍ ወሰደኝ። በቃ ጠዋት ነው የነቃሁት። ጠዋት ስነሳ normal በቃ መራመድ ችያለሁ።
አይነካም። ጌታ መንፈስ ነው አደለ? መጽሐፍ ቅዱስ እንዲህ ይላል፣ ሕይወትን የሚሰጥ መንፈስ ሆነ ጌታ በእኛ ውስጥ ገባ። ከእንደገና ደግሞ ከእኛ ጋር ይራመዳል። ነገር ሲያትል ላይ ካሳለፍነው ነገር ምንድን ነው? ከኢየሱስን በልተነዋል፣ ደግሞ ከኢየሱስ ጋር በልተናል አይደል? በጉን በልተነዋል፣ ከንጉስ ጋር ደግሞ በልተናል። ኢየሱስ ሲሆን አጭር ቃል የጌታን ቃል ጌታ ሰሞኑን ያስተማረኝን ነገር እዛም እያለ ከኮንፈረንሱ በኋላ እንካፈላለን። አንድ ጊዜ 486ታችሁም share አድርጉ። ምክንያቱም እያየሁት ያለው ሰዎች እየደረሰ ላይ ላይ እየደወሉ ነው ያሉት። ያ ማለት የሚመጡን ሰዎች የነበሩ እንትኑን ምንድን ነው ስለማይደርሳቸው እንደገባው እንትን እያሉ ነው፣ እየደወሉብኝ ነው ሰው። ስለዚህ please አንድ ጊዜ ሁላችሁ share share አድርጉት፣ share አድርጉት። እግዚአብሔር ይባርክ። Share አላልኩም፣ share ነው ያልኩት። እግዚአብሔር ይባርካችሁ። ሎዛለሽ? Come on guys፣ አንድ ጊዜ ለሁሉም share አድርጉ። ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ። Praise God, praise God። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። አንድ ጊዜ share አድርጉ ሁላችሁም። ኢየሱስ ይሁን። አሜን። Praise God። ሉቃስ ወንጌል ምዕራፍ 24ን የጌታን ቃል እንካፈላለን። Share ብታደርጉ ድንቅ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ በዚህ ቃል እንዲመልሰን፣ በዚህ ቃል እንዲናገረን በጌታ በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ስምና ስልጣን። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን። የጌታ ቃል ድንቅ ነው። የጌታ ቃል የምትወዱ ሰዎች እስቲ አሳዩኝ። 7 ቁጥርን አሳዩ። ቃል መስማት የምትፈልጉ የጌታን ቃል አደለ? እሱ ተድላችን ነው። እሱ ውበታችን ነው። ክብር ሁሉ ለኢየሱስ ይሁን። አሜን፣ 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 አሜን። ሃሌሉያ። We enjoy the word of God. ሃሌሉያ። የእግዚአብሔር ቃል ደስ ይለናል። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ሃሌሉያ። አሜን፣ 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 አሜን። ሃሌሉያ። በኢየሱስ ስም ዛሬ መመለስ ይሆንልናል። ወደ ልባችን መመለስ ይሆንልናል። ወደ ጌታ መመለስ ይሆንልናል። ጌታ ወደኛ ይመለሳል። አሜን። አይኖቻችንን እግዚአብሔር ይከፍተዋል በቃሉ አማካኝነት። ክብር ሁሉ ለኢየሱስ ይሁን። በጣም famous የሆነ ቃል ነው ማካፍላችሁ፣ አዲስ አይደለም። ጌታ ግን ጸጋን ያበዛልናል። በቃሉ ውስጥ ጸጋን ያበዛልናል። እግዚአብሔር የተመሰገነ ይሁን። So በሉቃስ ምዕራፍ 24 36 ላይ አንብቢው ሊያይ። አሜን። Praise God.
በጌታ በኢየሱስ ስም አነባለሁ። ይህንንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ። በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው። ይህም ብሎ እጆቹንና እግሮቹን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላላችሁን አላቸው። እነርሱም ከተጠበሰ አንድ ቁራጭ ከማር ወለላም ሰጡት። ተቀብሎም
አሜን። ይህንንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ክብር ሁሉ ለኢየሱስ ይሁን። ሉቃስ ምዕራፍ 24 የኢየሱስን ትንሣኤ ይተርክልናል እና ኢየሱስ ተነስቷል ብሎ የአይን ምስክሮችን ወይም ደግሞ ያዩት ሰዎች፣ የተገለጠላቸው፣ ጌታን experience ያደረጉ ሰዎችን ሉቃስ ዘግቦልናል በምዕራፍ 24 ላይ። ነገር ግን እኔ የምፈልገው ከኢየሱስ ትንሣኤ ጋር የተገናኘ ታሪክ ያላቸው ሰዎች አሉ። ኢየሱስን ሲከተሉ የነበሩ ሰዎች። Okay፣ ጌታ ኢየሱስ የመጣው ሊሄድ ነው። እስቲ አብራችሁኝ በሉ። ኢየሱስ የመጣው ሊሄድ ነው። የመጣው ሊሄድ ነው። ክብር ሁሉ ለኢየሱስ ይሁን። ኢየሱስ የመጣው ሊኖር አይደለም በዚህ ምድር ላይ። ይህንም ፕሮግራም የተጀመረው ገና በዘፍጥረት ምዕራፍ 3:15 ጀምሮ ነው እግዚአብሔር ሲናገር የነበረው። ከሴቲቱ የሚወለደው እሱ ጭንቅላትን ይቀጠቅጠዋል ተብሎ የተጻፈው የኢየሱስ የሰይጣንን ጭንቅላት መቀጥቀጥ የሚጀምረው መስቀል ላይ ሞት ነው። ለነገሩ የሚገናኝ አይደለም። ይቀጠቅጣል ተብሎ ኢየሱስ ሞተ እና በሰው አእምሮ መቀጥቀጥ ማለት ኃይልን መጠቀም ነው፣ ጉልበትን መጠቀም ሲሆን በእግዚአብሔር መንግስት ግን መሸነፍ ነው። So እንትኑ ይለያያል፣ contradict ም ያደርግ ይመስላል አደለ? እግዚአብሔር ከሴቲቱ የሚወለደው እርሱ ጭንቅላትህን ይቀጠቅጣል አንተም ሰኮናህን የተባለለት ያኛው prophecy ትንቢቱ ተፈጻሚነት የሚያገኘው ኢየሱስ በመዋጋቱ ሳይሆን በኢየሱስ ሞት ነው። So ይሄ የእግዚአብሔር ጥበብ ለሰው ልጆች ብዙ አይገባም አደለ? እግዚአብሔር ኃይል ከተገለጠ ምድርና ሰማይ መናወጥ አለበት። እግዚአብሔርን የምንለካው ከፈጠረው ነገር አንስተን እንጂ ከጥበቡ አይደለም። So እግዚአብሔርን ሁሌ የምንለካበት መንገድ እግዚአብሔር ኃያል ነው፣ ትልቅ ነው፣ so what? So እግዚአብሔር ኃያል ከሆነ ትልቅ ከሆነ የሆነ የሚያተራምስ ነገር ማድረግ አለበት ብላችሁ ስትጠብቁ የእግዚአብሔር ትልቁ ኃይል የሚገለጠው በጥበብ እንጂ በጉልበት አይደለም። አይደለም። So ሰይጣን የሚያደናብረን ብዙ ጊዜ የእግዚአብሔር ኃይል የታለ ብሎ እንጂ የእግዚአብሔር ጥበብ የታለ ብሎ አይደለም። ምክንያቱም ጥበቡ ከሰይጣን የተሰወረች ናት። ጥበቡ ከኛ የተሰወረች ናት። በመንፈስ ቅዱስ አማካኝነት የእግዚአብሔርን ልብ ካልተረዳን በቀር ጥበቡ ድንቅ ነው። So የእግዚአብሔር ጥበብ የሆነው ክርስቶስ የሰይጣንን ጭንቅላት ለመቀጥቀጥ ሞተ እና አይገባም። ይሄ ቋንቋ አይገባም። ዓለም ግራ ያጋባት የእግዚአብሔር ጥበብ የእግዚአብሔር መሸነፍ ነው መስቀል ላይ። የሚገርም ነው። ለዚህ ነው ታውቃላችሁ ህይወት ግራ የሚገባን ሁሌ የምንጠብቀው መንገድ ኃይል እንጂ ጥበብ አይደለም። እግዚአብሔር ተገለጠ ሲባል አይታችኋል። አንዳንድ ሰዎችን ሰይጣን የሚመታቸው እግዚአብሔር ካለ ለምን እንዲህ ሆነብህ ነው የሚለው እንጂ እግዚአብሔርን ስትሰሙት ግን የሆነበትን ምክንያት ጥበቡን ይነግራችኋል። መንገድ አለኝ ይላችኋል። እዚህ ይላችኋል። ሉቃስም ሲዘግብልን በምዕራፍ 4 ላይ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ አይደል? እግዚአብሔር በእርግጥ ከወለደ ከሱ ከመጣ እግዚአብሔር ካንተ ጋር ካለ መታየት ያለበት ድንጋዩን ወደ ዳቦ ለውጦ ነው። ኃይል መገለጥ አለበት። የእግዚአብሔር መገለጥ ተአምር ሳይሆን wisdom አለው። Wisdom ኡ ሊጨርሳችሁ ሁላ ይችላል። አይገባም። በመንፈስ በፍጹም አይገባም። የእግዚአብሔር አካሄድ የሚገባችሁ ከመንፈስ ቅዱስ ጋርና ከቃሉ ጋር መጣበቁ እስካልገባችሁ በቀር ሁሌ እግዚአብሔር የምትጠብቁት መንገድ ሰይጣን ይሄንን ዓለም በመታበት የኃይል መንገድ ነው። ሁሌ የኃይል እጥረት ያለብን ይመስለኛል። ኃይል ነው የምንለው። ታውቃላችሁ፣ ከእግዚአብሔር ስትርቁ የምትፈልጉት ነገር ጉልበት ነው። ወደ እግዚአብሔር ስትጠጉ ደግሞ የእሱን አካሄድ ማወቅ ትፈልጋላችሁ። መንገዱን ማወቅ ትፈልጋላችሁ። ወዴት ነው ያለው ማለት ትፈልጋላችሁ። ሁሌ ከእግዚአብሔር ጋር መጣበቅ የሚያመጣ ውጤት wisdom ይባላል። Wisdom ነው። ይሄ አልገባቸውም። እና እዚህ ሉቃስ 24 ላይ አንድ በጣም በጣም አይምሮዬን የሚያፈነዳው ታሪክ ተከናወነ። ሊሄድ ያለው የመጣው ጀግና አንድ ነገር ነገራቸው። በኢየሩሳሌም ቁጭ ብላችሁ ጠብቁኝ አለ። ኃይል እስክትቀበሉ ድረስ ቁጭ በሉ አላቸው። Wow! ክብር ሁሉ ለኢየሱስ ይሁን። በነገራችን ላይ ኃይል ብለው ኢየሱስ ያለው ከሰይጣን ባርነት ነፃ የሚያወጡበት እንጂ ከሮማውያን አገዛዝ ነፃ የሚወጡበት አይደለም። አልተግባቡም። እስራኤል በሮማውያን ቅኝ ግዛት ውስጥ ስላለች ኃይል ትቀበላላችሁ ሲባል መሳሪያ አስነስቶ የሚያዋጋቸው ኃይልን የጠበቁት በእነሱ ያልገባቸው እነሱን እየገደለ ሃሌሉያ የእግዚአብሔርን መንግስት እያገዘፈው ሃሌሉያ ለዓለም እነሱን እያጠፋቸው ለእግዚአብሔር መንግስት የሚያኖራቸው ኃይል እንጂ ሮምን ቅኝ አገዛዝ ነፃ የሚወጡበት ኃይል አይደለም። ያ መንፈስ የሚመጣው መንፈስ ወደ እውነት ሁሉ የሚወስድ፣ ወደ መስቀል የሚወስድ፣ ሃሌሉያ እግዚአብሔር በልቡ ያሰበውን ዓለምን የሚያድንበትን የእግዚአብሔር ጥበብ የሆነውን ክርስቶስ የሚገለጥበት ኃይል ነው። አልገባቸውም፣ አልተግባቡም። ኃይልን እስክትቀበሉ ከኢየሩሳሌም እንዳትወጡ የተባሉት ከሮም ነፃ ለማውጣት ሳይሆን ከኃጢአት ነፃ ለመውጣት ነው። አልተግባቡም። ይሄ ዓለም ራሱ የተመታው አመታት ሰይጣን ሲመታ የኃይልና የማንነት ጥያቄ አድርጎ ነው። አንተ ትልቅ ሰው ከሆንክ ብር ሊኖርህ ይገባል እያለ፣ ትልቅ ሰው ከሆንክ ኃይል ሊኖርህ ይገባል። እዩ፣ ዓለም በዚህ ነው የተያዘችው። የእግዚአብሔር መንግስት እናንተን አጥፍቶ ጌታ ከፍ ማለት ነው የሚፈልገው። እና አልተግባቡም። ኃይልን እስክትቀበሉ በኢየሩሳሌም ቁጭ በሉ ሲሉት አንድ ጥያቄ ያለኝ አሉት ኢየሱስን። እኔ የምልህ ኢየሱስ፣ መቼ ነው መንግስትን ለአይሁድ የምትመልሰው? የምትቀበለው ኃይል ወንጌል ሊያሰብክህ እንጂ ፍላጎትን ሊያሟላ አይደለም፣ የእግዚአብሔርን ፍላጎት እንጂ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር የልብ ምት እሱ ነው። ቅዱሳን፣ የምንቀበለው የእግዚአብሔር ቅባት የእግዚአብሔርን ፍቃድ ለማስፈጸም እንጂ እኛን አይደለም። ለዚህ ነው መግባባት ያቃተን። ወንጌል ተሰብኮ እኛ ሀብታም አንሆንም፣ እግዚአብሔር እንጂ። በቅባት ስም የሚነግደው እሱ ነው፣ ትውልድን ለማትረፍ። እንወድሃለን፣ እንወድሃለን ጌታ ሆይ። ሃሌሉያ። So ሉቃስ ላይ አንድ ነገር ተፈጥሯል። የተፈጠረው ምንድን ነው ብትሉኝ፣ በኢየሩሳሌም ቁጭ በሉ ኃይልን እስክትቀበሉ ድረስ ብሏቸው ነግሯቸው ሲሄድ አንድ ያልተግባቡት ነገር ተፈጠረ። ለካ ታውቃላችሁ፣ የተነገራችሁ ቃል ሁሉ የሚፈተንበት ጊዜ ይመጣል እና ነግሯቸው ጌታ ኢየሱስ ሄደ። እና በጣም የሚያሳዝነው ነገር እነዚህ ሰዎች ኢየሱስን ለካ ያመኑት እስካለ ድረስ ነው። ከዓይናቸው ከተሰወረ እምነት ይጠፋባቸዋል። ኢየሱስ ከዓይናቸው ተሰውሮ ልባቸው ውስጥ ሊገባ ፈልጓል። እነሱ ደግሞ አይደለም፣ ወደ ልባችን ከምገባ በዓይናችን እንይ ነው ጥያቄው። በምን ቋንቋ እንደምነግራችሁ አላቅም። ለመሆን ሞትክ ይሉታል። የሞተው እኮ ወደ ውስጣችሁ ሊገባ ነው እንጂ ሊጠፋ ሊተን አይደለም ጌታ። እና ከዓይናቸው የተሰወረ ወደ ልባቸው ሊገባ ነው። እነሱ ጥያቄ የጠየቁ በስራና በትምህርት ብርቱ የነበረው እሱ ታላቁ ነቢይ ሞት አሉት። No, no፣ አልሞተም። የሞተው ውስጣቸው ሊገባ ነው። ከዓይንህ ተሰወረ ማለት ጠፋ ማለት አይደለም። እግዚአብሔር ደም ውስጥ ሊገባ ተሰውሯል። ህይወት ሊሆን ከምታየው የህይወት ዘይቤ life ሊሆን ወደ ውስጥ ሊገባ እግዚአብሔር ተሰውሯል ማለት ነው። አይመስላችሁም? አንዳንዴ እግዚአብሔር ሆይ ወዴት አለ ስትሉ ገብቻለሁ ይላችኋል። በእኛ አማርኛ ጠፍቶብናል፣ በእሱ አማርኛ እንደውም እየሰረጸ ነው ያለው፣ እየገባ ነው ያለው፣ የህይወታችንን ክፍል እየያዘው። ባዶነት ሲሰማችሁ እመኑኝ፣ ይልቁኑ እግዚአብሔር ቀርቧችኋል። ሃሌሉያ። እናየው ነበር አጋንንት ሲያስወጣ፣ እናየው ነበር ሰው ሲፈውስ። አሁንማ የለም ሞቷል ሲሉ አይደለም፣ የሞተበት ሊነሳ ነው። ተነስቶ ከምታዩት ከአካል ወጥቶ ልባችሁ ውስጥ ሊገባ ነው ኢየሱስ ይሄንን ያደረገው። ለዚህ ነው ጳውሎስ ሁሉን ይሞላ ዘንድ ይለዋል። ሞቱ የሚያሳየን ትንሣኤውን ነው። ትንሣኤው የሚያሳየው በእኔ ልብ ውስጥ ገዝፎ ሊኖር ነው ማለት ነው። በእነሱ calculation ኢየሱስ እየተራመደ አጋንንት ሲያስወጣ አብሯቸው እንዳለ ነው የሚያስቡት። ሲፈውስ አብሯቸው እንዳለ ነው የሚያስቡት። ሲንቀሳቀስ አብሯቸው። ኢየሱስ እንዲህ አለ፣ አይደለም ከምታይን ልግባብህ ብሎ ነው የሞተው።
እያየው ከምትራመድ፣ እኔን እያየህ ከምትኖር ገብቼብህ በእኔ ብትኖር ይሻላል የሚል ነው የእግዚአብሔር ድምፅ በክርስቶስ። What a wisdom, guys። ለዚህ ነው ሰይጣን ይሄ ዓለም ጥያቄ የሚጠይቀን የኃይል ጥያቄ ነው። እግዚአብሔር የሚጠይቀን ግን ጥበብ ነው፣ wisdom። ክብር ሁሉ ለኢየሱስ ይሁን። እና ሉቃስ የነገረንን አንድ ሁለት ሰዎች ላሳያችሁ። የኤማውስ ሰዎች ይላል፣ ቁጥር 13 ላይ ሂጂልኝ፣ 24።
ቁጥር ስንት?
13።
እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማውስ ወደሚባል መንደር ይሄዱ ነበር።
ጌታ በጌታ ስሙ 600 ሰው ያለ አሁንም share አድርጉ። 100 ሰው ይስማ ይሄን ቃል።
አሜን።
Go ahead.
ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እነርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚባል አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ። እነርሱም የካህናት አለቆች መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤል እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህን
እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገነው ነበረ። ደግሞም ከዚህ ሁሉ ጋር ይህ ከሆነው ከሶስተኛ ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ስጋውንም ባጡ ጊዜ ሕያው ነው የሚል የመላእክት ራእይ ደግሞ አየን ሲሉ መጥተው ነበረ። ከእኛም ጋር ከነበሩት ወደ መቃብሩ ሄዱ። ሴቶችም እንደተናገሩት ሆኖ አገኙት፣ እርሱ ግን አላዩትም። እርሱም እናንተ የማታስተውሉ የነቢያትን የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባዋ የለምን አላቸው። ከሙሴና ከነቢያት ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። Okay, so interesting። በደንብ አድርጋችሁ ስሙኝ። በጣም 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 ስሙኝ። ከቻላችሁ የእውነት እየቀረጻችሁ share አድርጉ። ብዙ ሰዎችን የሚታደግ መልእክት ነው። Okay, this is what happened. Okay, ኢየሱስ ከሙታን ከመነሳቱ በፊት፣ okay፣ ሳይሞት በፊት አብሯቸው የነበረ ነው እና በጠቅላላ የትንቢቱን ቃል ማቴዎስ በተለይ የማቴዎስን መጽሐፍ ስታነቡ እንዴት ተደርጎ typology ውን ወይም በብሉይ ኪዳን የተነገረውን ትንቢት እየፈጸመ፣ እያስፈጸመ አላልኩም፣ እየፈጸመ ነው የኖረው። Okay፣ ሕግን ላስፈጸመ እንጂ ልሽር አልመጣውም ብሏል። So እየፈጸመው እያደረገው እያደረገው ነው የመጣው ጌታ። So ጌታ የሚያደርጋቸው ነገሮች በይሉንታም ድንገትም አያደርግም። አባት ልብ ውስጥ ያለውን ነገር እየፈጸመ ነው የሚኖረው። የኢየሱስ እንቅስቃሴዎች ሁሉ በዘላለም ፕሮግራም ውስጥ ያሉ ናቸው። ድንገት የተከናወኑ አይደለም ቅዱሳን፣ በዘላለም በእግዚአብሔር አጀንዳ ውስጥ ያሉ ናቸው። So በእግዚአብሔር ልብ ውስጥ ያለውን እያደረገ መጥቶ ድንገት አንድ ነገር ሆነ ይለናል መጽሐፍ ቅዱስ። ሞተ ኢየሱስ። ሲነግራቸው 3 ዓመት ተኩል በጠቅላላ ኢየሱስ እየነገራቸው ነበር፣ ያስተምራቸው ነበር። ልብ አድርጋችሁ ስሙኝ። ያስተምራቸው ነበር። የሚያስተምራቸው የመጣሁት ሊሄድ ነው። ይሄ ደግሞ በእኔ አይደለም የተጀመረው። ከዘፍጥረት ጀምሮ የተነገረውን ትንቢት ቃል እየፈጸምኩ መጥቼ የመጨረሻዋ ቃል የሚፈጸመው ሞቱ ነው። የኢየሱስ ሞት ነው የሚከናወነው። አላስተዋቱም ነበር ይላል። አላስተዋሉ። እንደውም ይታያቸዋል። ጌታ ይህንን ሲያደርግ ጌታ ቸር ነው ብያቸዋለሁ ቅድም። Back ስላደረጉ ጌታ አልተደናገጠም፣ ቸር ስለሆነ። አስተምሬያቸው ነበረ አልሰሙኝም ብሎ ጥሏቸው አልሄደም። ነግሬያቸው ነበር አይገባቸውም፣ ድንጋይ ራስ ናቸው አላለም ጌታ። ክብር ሁሉ ለኢየሱስ ይሁን። ቸር ነው ብያቸዋለሁ። ጌታ ምንድን ነው? ቸር ነው። 3 ዓመት ተኩል invest ያደረገባቸውን የእውነትን ቃል ረስተው ሲሄዱ ጌታ እንደ እንግዳ መካከላቸው ተገኘ። It was so touch ሊያ በጣም ልቤን አፈነዳው የጌታ ቸርነት በመካከላቸው። ስሙኝ በደንብ አድርጋቸው። እየጠፉ ነው ያሉት፣ ሊመልሳቸው እንግዳ ሆነ። ጻፉ ይሄንን። ሊመልሳቸው እንግዳ ሆነ። ሊመልሳቸው ዓላማው ሊመልሳቸው ነው። የተገኘው ግን እንደ እንግዳ ነው። ሃሌሉያ። The plan of Christ, listen to me guys, ሊመልሳቸው ነው የመጣው። የተገኘው ግን እንደ መላሽ ሳይሆን እንደ እንግዳ ነው የተገኘው። ምን አይነት ድንቅ አምላክ ነው ያለን! እንደ እንግዳ መካከላቸው መጣ። Praise God። ሃሌሉያ ሃሌሉያ። መጥቶ conversation ኑን የጀመረው የመጣው ታላቅ ፕሮግራም አለኝ እናንተ ድንጋይ ራስ ብሎ አልጀመረም። ሄዳችኋል፣ ጥላችሁኝ ሄዳችኋል ብሎ አይደለም። ድንገት መካከላቸው ተገኝቶ ወዴት ነው የምትሄዱት በሚል የእንግዳ ድምፅ ውስጥ ሆኖ ተገኘ። ሊመልሳቸው ያለው መሲህ የተገኘው ግን በእንግድነት ልብ ነው። ምን አይነት ቅንነት ነው! ስሙኝማ፣ የሚያወሩትን እያወቀ የሚናገሩትን እያወቀ እንደማያውቅ conversation ጀመረ። እንደማያውቅ የመጨረሻቸው ሊመልሳቸው ነው። ስሙኝ በደንብ አድርጋችሁ። ለምንድን ነው ጌታ ኢየሱስ conversation ኑን የጀመረው ስትሉ እግራቸውን ሳይሆን ልባቸው ለመመለስ ልባቸው ጋር deal ለማድረግ ማውራት ነበረበት። ልባቸው የሚቀልጠው በ conversation ነው። እግራቸውን ግን በመሳሪያ ልትመልሱ ትችላላችሁ። ተመለስ ከምትሄድ ኤላውዛኒ ካዳባራሺ ና ጊዜ ስጠኝና conversation እናርግ ሲላቸው አአ ፈውሰኝና ሂድ እንለዋለን። እኛ ያመመኝ እግሬን ነው ብለን ያመመንን ቦታ እንጂ የምናሳየው ጌታ ሆይ attention ፈልግሃል መሰለኝ፣ ቤቴ ድረስ ለምን መጣ? ለምንድን ነው ይሄ ስሜት የተሰማኝ አሁን? ለምንድን ነው ህልውና የተሰማኝ? ጌታ ሆይ can we have conversation? ጊዜ እንውሰድ ወይ? ጾም ጸሎት ልግባ ወይ? ጌታ ሆይ ምንድን ነው የምትፈልገው? ነገን እንድቀጥል ከፈለግ time ፈልግሃል መሰለኝ ጌታ ሆይ። ስሙኝማ መጽሐፉ ሲናገር እንደዚህ ብሏል፣ እያወራቸው አብሯቸው ሄደ ይላል። እያወራቸው my goodness አብሯቸው ሄደ። በጣም ረጅም ማይል ነው። ጉዞውን ቀጠለ። ለምንድን ነው የሄድከው ብትሉኝ ልባቸውን እስኪያገኝ ድረስ ጌታ መክረም ነበረበት። የፈለገው እግራቸው መፈወስ አይደለም፣ ልባቸው ነው። ስሙኝማ፣ ልቡ የተፈወሰ ሰው እግሩን ራሱ ይመልሳል። ልድገመው ልድገመው። ይኸውላችሁ ልቡ የተፈወሰ ሰው እግሩን ራሱ ይመልሳል። አንዳንዶቻችን ሰዎችን ወደ church ሂዱ የምንላቸው ልባቸው እንደተጨማለቀ ነው። ጥያቄው ይሄ ነው። እግራቸውን አትንካ። ልባቸው ጋር deal ካረግን ጌታ የእኛን ልብ ከሰራው እግራቸውን እራሳቸው church መውሰድ ይችላሉ። እራሳቸው እግዚአብሔር ወዳለበት ከተማ እግራቸው መውሰድ የሚችሉት brain አላቸው፣ አእምሮ አላቸው። እግዚአብሔር መስራት የሚፈልገው በመክረም የልባችንን የውስጥ ምኞት ያንን መፈወስ ይፈልጋል። እሱ ደግሞ ይገርማችኋል። ልብ የሚፈወሰው ደግሞ አብሮ በመጓዝ እንጂ እግርን በመፈወስ አይደለም። መሰንበት ነበረበት ጌታ። He has to take time. My goodness. Praise God. Wow. Time ወሰደ። አይገርም? Time ወሰደ ጌታ። My God, time ወሰደ።
እንዲህ ይላል አደለ? ስሙ፣ ርቀቱን ልንገራችሁ። እንደዚህ ያለ፣ እነሆ ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ የሚያህል፣ በጣም ረጅም፣ ያንን ርቀው ሄደው ነበር። ጌታ walk ያደርግ ጀመረ። ነገሩ ፀሐዩ ያጠወልጋል። ጌታ walk ማድረግ ጀመረ ከእነሱ ጋር። እነሱን ያጠወለጋቸው ፀሐይ እሱን እየመታው ሄደ ልባቸውን እስኪያገኘው ድረስ። እና ሊመልስ የመጣው ጌታ እንግዳ ሆኖ አብሯቸው ከረመ። My God። እና እየሄዱ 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 እንደ እንግዳ ተገኝቶ እያወራቸው፣ ከዛሳ እያላቸው ማለት፣ ከዛሳ ምን አደረጉት? ሰቀሉት። ከዛሳ እያል እያወራቸው ይሄዳል። እና ሰምቶ ሲጨርስ መጽሐፉን ወሰደው እና ከዛ ማውራት ጀመረ። ታውቃላችሁ፣ እያወራ እንደዚህ ይላል። ከእነርሱም ከነበሩት ወደ መቃብሩ ሄደው ከተረኩለት በኋላ ኢየሱስ እንደዚህ አለ፣ እናንተ የማታስተውሉ፣ ቁጥር 25 ላይ፣ የነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ መከራ ይቀበል ዘንድ እኔ አላለም፣ ክርስቶስ ነው ያለው። መጀመሪያ ወደ መጽሐፉ ሊወስዳቸው ነው የፈለገው፣ ሊያሳምናቸው የፈለገው መጽሐፉን ነው። እስኪ አሜን በሉ አንዴ። አሜን፣ አሜን፣ አሜን። ራሱን ቀላል እኮ ነው የሚመለሱት እኮ እሱን በማመን አይደለ? ይገርማችኋል። እሱን በማመን መመለስ የሚፈልገው፣ እሱም በማመን መመለስ የሚፈልጉት ሰዎች በሚገርም ሁኔታ፣ listen to me guys፣ የሚፈልጉትን መጽሐፍ ቅዱስን እንዲያምኑ ነው የፈለገው። የነቢያትን መጽሐፍ quote አደረገ። Easy እኮ ወይ ይሄውና እኔ ነኝ ብሏል። እኔ ነኝ እኮ እመኑኝ ብሏል። እኔ ነኝ። ስለዚህ ለእነሱ መዳን የሚሆንላቸው ኢየሱስን በማመን ነው። ነገር ግን ኢየሱስ የወሰደው ነቢያት የተናገሩትን ያንን ቃል ካላመኑ በቀር መዳን ፈጽሞ አይሆንላቸውም። So he has to take them back where? The original, the book, the Old Testament። 39ኙንም መጽሐፍ ማመን አለባቸው። ወይስ አታምኑም ወይ? ልባችሁ ከማመን እንዴት ደነዘዘ አላቸው። እንዴት ደነዘዘ? እንዴት ደነዘዘ ብሎ ያሳመናቸው ራሱን አይደለም። መጀመሪያ 39ኙ መጽሐፍ ነቢያቶች የተናገሩለት፣ ሃሌሉያ፣ እነ አብርሃም፣ እነ ይስሐቅ፣ እነ ሳሙኤል፣ the whole the Old Testament, 39 books they has to believe። ይታያችኋል። የመጀመሪያው ነገር ጌታ ሲመልሳችሁ መጽሐፉን ነው እንድትይዙት የሚያደርጋቸው። የእግዚአብሔር ቃል ሰባት ጊዜ ነጥሮ ያለፈ፣ የተፈተነ፣ በእሳት ተፈትኖ ያለፈ ድንቅ ቃል፣ ድንቅ ቃል። ክብር ሁሉ ለኢየሱስ ይሁን። ይህንን ቃል ሊያምኑት ይገባል። ይህንን ቃል ሊያምኑት ይገባል። ክብር ሁሉ ለኢየሱስ ይሁን። የመጀመሪያው መመለሱ ስትገቡ ለቃሉ ስፍራ ይኖራችኋል። እሱ ቆሞ ያሳመናቸው መጽሐፉን ነው። አንብቢው 25 ላይ። Praise God. Wow! ክብር ሁሉ ለኢየሱስ ይሁን። እሺ።
እርሱም እናንተ የማታስተውሉ፣ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው።
ይታያችኋል። ማን ያለው? ነቢያቶች ያሉትን ያለው። ጌታ እኮ ቀላል ነው። እሱ እዚህ ጋር ቆሟል። ስለዚህ እኔን እመኑኝ ተነስቻለሁ ይሄውና ብሎ የተወጋው እጆቹን አሳይቶ ማሳመን ቀላል እኮ ነው። ነገር ግን መመለስ ካለብን ወደ መጽሐፉም ነው፣ ወደ እግዚአብሔርም ቃል ነው የምንመለሰው። ያላችሁ እምነት ትክክለኛ መሆኑ የሚረጋገጠው ለእግዚአብሔር ቃል ያላችሁ የማይመቻመች እምነት ነው። Guys፣ ተመለሱ አላቸው። ተመለሱ ወዴት? ወደ ቃሉ ተመለሱ፣ ወደ ነቢያት ቃል። ሃሌሉያ። ወደ 39ኙም የብሉይ ኪዳን ቃል ተመለሱ ወደዛ። That's the truth, the foundation of the የህይወታችሁ መሰረት የሆነው የእግዚአብሔር ቃል። ተመለሱ። ወዴት? ወደ ቃሉ።
የመጀመሪያው restoration የሚጀምረው guys ራእይ አየው፣ ትንቢት ሰማው፣ ተገለጠልኝ ከሚል ሳይሆን የሚጀምረው ወደ እግዚአብሔር ቃል መመለስ ነው። ወደ ቃሉ ፍቅር ውስጥ ቅድም ነግሬያችኋለሁ። ትንቢቶች፣ እነዚህ መገለጦች ሁሉ የኃይል ሱሰኛ ያደርጋችኋል። የእግዚአብሔር ቃል ግን ጥበብ ውስጥ ይከታችሁ። በተአምር ተአምር ሌት ነው የምትፈልጉት። ኢየሱስ የመጀመሪያ መመለስ ሲያደርግላችሁ back to the book ነው የሚላችሁ። ተመለሱ ወደ መጽሐፍ። አይገርም? So simple እኮ ሊያ፣ እዛው ቆሞ እኮ ጌታ እንዲህ ሞቼ ነበር ሕያው ነኝ አይላቸውም። ምክንያቱም እነዚህ ሰዎች የተአምራት ጥገኛ እንዳይሆኑ even ኢየሱስ ሴቶቹ አየን ያሉትን ራእይ prove አላረገም። እነሱንም ጋር አላወራ። ሴቶቹ ተገለጠልን ብለዋል። ምን መላእክትን አይተናል ብለዋል። ተገለጠ እና ሲላቸው እውነት ነው አላላቸውም። የነቢያትን ቃል ለምን አታምኑም አላቸው። Praise God። በመጀመሪያ ደረጃ የኢየሱስን ሞትና ትንሣኤ prove ያደረገልን ኢየሱስ ሳይሞትና ሳይነሳ በፊት የነበረው የነቢያት መጽሐፍ መጀመሪያ ደረጃ መጀመሪያ prove ያደረጉልን ሳይሞት ሞቷል አሉ። ሳይነሳ ተነስቷል አሉ። ሳይመጣ መጥቷል አሉ። ወስደው ያጣበቁን መጀመሪያ አባቶቻችን የተናገሩት ከአብ የሰሙት ቃል አለ። እዛ ጋ ነው ወይም መጀመሪያ foundation ያለው። ኢየሱስ ሉቃስ 24:25 ላይ መጥቶ prove ያደረገው የመጀመሪያ የእሱ ሞትና ትንሣኤ ሳይሆን የነቢያትን ቃል ነው። ለምን አላመናችሁ ማለት ምን ሆናችሁ ነው? ይታችኋል። የእግዚአብሔርን ቃል prove የማያደርግ ማንኛውም መገለጦች wrong ናቸው ማለት ነው። መገለጦቹ ቆመው ሊያሳዩን የሚገባው የተጻፈውን የእግዚአብሔርን ቃል ቆሟል እኮ። Miracle የሆነው Christ ቆሟል። Person የሆነው ክርስቶስ ቆሟል። እዚህ ጋር እያሳያለው ሂዱ አላቸው። የመጽሐፍ የነቢያትን ቃል ለምን አላመናችሁ? Wow wow! ይታያችኋል። ከተገለጠላችሁ መገለጥ የተደበቀው የእግዚአብሔር ቃል ይበልጣል። ያልገባችሁ ምንም understand ያላደረጋችሁት የእግዚአብሔር ቃል ይበልጣል። Are you with me guys? ምንም ያልተረዳችሁት የእግዚአብሔር ቃል ሳነበው እምባምባ ይለኛል፣ ሳነበው ያዛጋኛል የምትሉት የእግዚአብሔር ቃል ይበልጣል ከምታዩት ህልም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Praise God። ኢየሱስ ወሰዳቸውና ለምን አታምኑም አላቸው። በጣም ነው በጣም ይሄ ድንቅ የሆነ ነገር ግን በጣም አሁንም ልንገራችሁ፣ ስሙኝ በደንብ አድርጋችሁ። ኢየሱስ ይሄንን እንኳን እየነገራቸው smart መሆኑን አይደለም እየፈለገ ያለ ሊያሳያቸው የፈለገው ልባቸው ውስጥ የተዘፈዘፈውን ያለማመን ጣዖት ሊያወጣው ነው የፈለገው። Time ይወሰድ ይኸውላችሁ በእግዚአብሔር ቃል መገለጥ ነው ልባችሁ የሚጠራው። ሃሌሉያ። ከሳሙኤል ጀምሮ እያነሳ ሲነግራቸው ኢየሱስ ስራው ልባቸው ውስጥ የተዘፈዘፈውን ያለማመን ጠንቅ ሊያወጣው ፈልጎ ነቅሎ ሊያወጣው እየነገራቸው ስሙኝ፣ እዚህ ጋ ነው ልቤ ትርክክ ያለው። አሁን በደንብ አድርጋችሁ ስሙ። እዚህ ጋር በጣም የነካኝ ቁጥር 28 ላይ እንዲህ ይላል፣ ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መስሏቸው እነርሱ ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። አሜን። እሶ እንደው በመድኃኔዓለም ስሙኝ እዚህ ጋር ኢየሱስ እንደ እንግዳ ተገኝቷል ብያችኋል። እንደ እንግዳ የተገኘው ጌታ እንደ እንግዳ ነው treat እየተደረገ ያለው። ምንም ነገር አላወራም፣ አስገቡኝ አላለም። So ጌታ ስራውን የቀጠለው ንግግሩን እየቀጠለ እየጠቀሰላቸው ሙሴ ጋር መጣ መጣ እየጨረሰላቸው እየነገራቸው እያለ ሲያዩት ነገርየው የሚያቆም አካል አይደለም ያዩት። አገኛችሁ? የሚያቆም አይደለም። እያወራቸው ግን ጉዞውን ቀጥሏል። የሚያደርገውን የሚያቅ attention የሚፈልግ ጌታ፣ ነገር ግን እንደ እንግዳ የተገኘ። My God፣ ዓላማው እነሱን ለመፈወስ እነሱን ለመመለስ የፈለገ ጌታ፣ my God፣ ነገር ግን እንደ እንግዳ ተገኝቶ ጉዞውን ቀጥሏል። እዚህ ጋ ነው እንግዲህ ጥበብ የሚገለጠው ቅዱሳን፣ እዚህ ጋ ነው ድንቅ ጥበብ ያለው። ምን አይነት ጥበብ አትሉኝ? እያወራቸው እያለ እነሱ ልባቸው በመቃጠል አንድ ነገር ገብቷቸዋል። ይሄ normal ሰው አይደለም ብሎ። ከዛ መጽሐፉ ሲናገር ግድ አሉት ይላል። እስኪ ግድ አሉት ብላችሁ ጻፉ። እስኪ ግድ አለው። ግድ፣ come on guys፣ ግድ አሉት። በጌታ ግድ አሉት ብላችሁ ጻፉ። Praise God። ግድ አሉት። ወዳሃለሁ፣ ወዳሃለሁ ኢየሱስ። ሃሌሉያ። ግድ አሉት፣ ግድ አሉት። እንዳትረሱ የመጣው ሊገባ ነው፣ ግን ግድ እንዲሉት ፈልጓል። አላዲያሎስ አይናችሁን ይክፈተው ጌታ። እንደ እንግዳ ተገኝቶ ገብቶ ሊፈውሳቸው እኮ ነው የመጣው፣ ግን የእነሱን attention ፈልጓል እና እየሄዱ እያለ ግድ አሉት ይላል። ዛሬ ልባችሁ ውስጥ እንዲቀረቀር ፈልጋለሁ። ኢየሱስ እየተራመደ እየሄደ እያለ ሊፈውሳችሁ መጥቶ የእናንተን attention ይፈልጋል፣ ግድ እንድትሉት። እንግዳውን ሆኖ አይመጣው አይደለም። ጌታ ልቤን ያውቃል ሁሉን ያውቃል ብላችሁ እንድትዘጉት እግዚአብሔር አይፈልግም። Attention ፈልጓል። ሃሌሉያ። ዛሬ ጌታው ግድ እልሃለሁ በሉት። የመጣው እኮ ሊፈውስ ነው፣ ግን ግድ እንዲሉት ፈለገ። ተግደርድሮ አይደለም፣ fellowship ፈልጎ ነው አይደል? አንዳንዴ እንግዳ ጋብዘሽ ቤትሽ አይደለ መክረም ፈልጎ እና ልውጣ ሲል ምን ያግደረድራል? አርፈ ብላት። ኢየሱስ ሊግደረደር ፈልጎ አይደለም፣ attention ፈልጎ እንጂ ለዘላለም ለአንዴና ለመጨረሻ ሊፈውሳቸው ፈልጎ ጌታ አንድ ነገር ፈለገ፣ ከእነሱ ግድ እንዲሉት። እየተራመደ ጥሏቸው፣ ልብ አድርጉ፣ ግድ ባይሉት ጥሏቸው ሊሄድ ይሁን አላውቅም፣ ግን አንድ ነገር አውቃለሁ፣ ሊፈውሳቸው ሊያድናቸው የትንሣኤውን እውነት ሊያሳያቸው መጥተዋል። ታውቃላችሁ፣ አንዳንዴ የጌታ መገለጥ ሲመጣ፣ የእግዚአብሔር ክብር መገለጥ ሲመጣ በጣም እኛ እንዲህ እንላለን፣ በቃ ምን ችግር አለ እንላለን። ጌታ ግድ እንድትሉት ይፈልጋል። ሃሌሉያ። ሲያትሎች እየሰማችሁኝ ያላችሁ እናንተ በእውነት በእግዚአብሔር እጅ ነካን የምትሉ ሰዎች አንድ ድምፅ ከእናንተ ይፈልጋል፣ ግድ እንድትሉት፣ ክረም ጌታ ሆይ። እና መጽሐፉ ሲናገር ግድ አሉት ይላል። እና ሊግደረደር ሳይሆን attention ፈልጎ ነው ጌታ። እና ገባ ይላል መጽሐፉ ሲናገር። Praise God። እና ገባና ደስ ይለኛል። ከገባ በኋላ ያስገቡት ጌታ፣ ስሙኝ በደንብ አድርጋችሁ፣ ያስገቡት ጌታ ከእንግዳነት ወደ ባለቤትነት ተቀየረ። የገባው እንግዳ ሆኖ ነው። ከገባ በኋላ ግን ባለቤት ሆነ። የገባው በእንግድነት ነው ግድ ተብሎ፣ ከገባ በኋላ ግን ቤቱ የሱ ሆነ። በምን አወቅክ አትሉኝም? ስሙኝማ፣ እንዲህ አሉ። እነርሱም ከእኛ ጋር እደር ግድ ማታ ቀርቧልና ቀኑም ሲመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር እደር ማታ ቀርቧልና ቀኑም ሲመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ምኑን? በሰው ቤት እንጀራ ምን አስነሳው? ግድ ካልከው ግድ የለም፣ ወደ ባለቤትነት ይቀየራል። ምን አይነት wise ናቸው! እንግዳ እንዴት ባርክት ይዋለች? በእንግድነት ገብቶ እነሱም ብልጥ ናቸው። ካስገቡት በኋላ ሊቆጣጠሩ አልፈለጉም ቤቱን። ምግቡን ሰጥተው ዞር አሉ። እሱ የባረከው ጊዜ ነው አይን መክፈትን የሚያደርግ። እነሱ ቢባርኩት እነሱ በልተው ነበር የሚኖሩት። ግን ከገባ በኋላ ምግቡን ሰጡትና አንተ ባርክልን አሉት። ክብር ሁሉ ለኢየሱስ ይሁን። እንደዚህ አይመስላችሁም? ካስገባ ነው በኋላ እኛንም የምንባርከው እኛንም የምንኖረው። ብልጥ ናቸው። ግድ አድርገው አስገብተው መልሰው ሰጡትና ኢየሱስ ተቀበለና ባረከው ይላል በሰው ቤት። ምን አይነት ጀግና ነው! ሃሌሉያ! ክብር ሁሉ ለኢየሱስ። ሁለት ነገር ነው የምትልላችሁ። አንደኛ attention ፈልጓል ጌታ። ሁለተኛ ካስገባችሁት በኋላ ይቁረስላችሁ ነው ምለው። ኢየሱስ ቤቴ ገብቷል ብላችሁ እናንተ አትቆጣጠሩ ቤቱን። ይኸው ቁረስ፣ ይኸውና አስባችሁታል? አስባችሁታል? ጌታ ከገባ በኋላ ቤት ውስጥ ቁጭ ብሎ ዝም ብሎ ባይተዋር ሆኖ ቁጭ ሲል አይደለም። እንዲያ ቲቪው ያንተ ነው፣ ኮምፒውተር ያንተ ነው፣ መኝታ ያንተ ነው። ሃሌሉያ! እምበላው እምጠጣው ያንተ ነው። አንተ ካልባረከው አልበላም የሚል ማንነት ብትይዙ ቤታችሁን ይገለባብጠዋል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ይገለባብጠዋል። ክብር ሁሉ ለኢየሱስ ይሁን። ከእጃቸው ተቀብሎ ባረከው፣ ቆርሶ ሰጣቸው። የነሱን ምግብ ቆርሶ መልሶ ሲሰጣቸው አይናቸው ተከፈተ። አስቡት፣ ቤቴ ነው ብለው ለጌታ ባርከውት ቢሰጡ እንደታወሩ ነበር የሚቀሩት። ቤቴ ነው አላሉም። ከገባ በኋላ የእሱ ቤት ሆኗል፣ የእሱ ማዕድ ሆኗል። Guess what? እሱ በነሱ ቤት ተገኝቶ የነሱ ማዕድ ተቀብሎ ባርኮ ሲሰጣቸው መንፈሳዊውን ዓለም ከፈተው፣ ከፈተው። ሃሌሉያ! ከፈተው። ማላቬንታራቫሪያላዛቮ ከፈተው። Praise God! ሃሌሉያ! አይገርማችሁ? የእኛ ዳቦ እኛ ስንባርከው ሆዳችንን ይሞላል። ጌታ የእኛን ዳቦ ሲባርከው አይናችንን ይከፍተዋል። የእኛን ዳቦ ይባርክልን። ከሆድ ያለፈ ማሌቫኖን ታራቫሽያ፣ ከሆድ ያለፈ፣ ከዛሬ ያለፈ፣ ከነገ ያለፈ ዘላለምን የሚያሳይ ህይወት እንድንኖር ማዕዳችንን እግዚአብሔር ይባርክልን። ያለፈ ነው። My God፣ ያለፈ ነው። አስባችሁታል? ኢየሱስ ቆርሶ ሰጧቸው። ድንገት በጣም እዚህ ዘትገረም የሆነ ነገር ልንገራችሁ። ማዕዱን ሲቆርሰው ሲሰጣቸው አይናቸው ተከፍተው ያዩት ኃጢአታቸውን ሳይሆን ኢየሱስን ያዩት። ለምን እንደዛ እንደሆነ ልንገራችሁ። ያጠፉትን ጥፋት ቢያሳያቸው ከዛ ቤት አይወጡም እየተጸጸቱ። ኢየሱስን ማየታቸው ግን ከጠፉበት እንዲመለሱ አድርጓቸዋል። Even መጽሐፉ ሲናገር አልጨረሱትም፣ ማዕዱን እኮ አልጨረሱትም። አይናቸው ሲከፈት ነፍስ አልቀረላቸውም። ወደ ጠፉበት backslide ወዳረጉበት ተመልሰው እየሮጡ ሄዱ ይላል መጽሐፍ። ይታያችኋል። ለዚህ እኮ ነው የእግዚአብሔር ቃል የሚያሳያችሁ ኃጢአታችሁን ሳይሆን ክብሩን ነው። ማንም ሰው ኢየሱስን አይቶ አይቀጥልም በአመፅ፣ ይመለሳል ወደ ተፈጠረበት ወደ original ማንነቱ። ነገር ግን ብዙ ጊዜ እኛ የሰዎችን አመፅ አንተ እኮ ክፉ ነህ፣ ወድቀሃል፣ ተሰብረሃል ብላችሁ የሰዎችን ኃጢአት ማሳየት ሰውየው መመለስ አይደለም፣ ጭራሽ ጭንቅላቱ ላይ ድንጋይ ልታደርጉ ትችላላችሁ። እንዳይነሳ ቁጭ ብሎ እዛው እንዳዘነ ምን አይነት ድንጋይ ራስ ነኝ እማረባ ብሎ ጭንቅላቱን ወደ ታች ዘቅዝቆ እንዳይቀመጥ አንድ ነገር ተፈጠረ። ክብር ሁሉ ለኢየሱስ ይሁን። የመጀመሪያው ነገር ቆርሶ ሲሰጣቸው ያዩት ንጉሱን ነው። Wow! ከዚህ ወዴት እንሄዳለን? ተመለሱ ይላል። ተመለሱ ወዴት? Back ካደረጉበት ወደ ተነገራቸው ጠብቁ የተባላቸው ቦታ፣ እመጣለሁ ኃይልን ትቀበላላችሁ ወዳላቸው ተመለሱ።
ጋብዛችሁት አትባርኩለት፣ ምግቡ ስጡት። ጌታ ሆይ ትዳሬ ያንተ ነው በሉት። ሃሌሉያ። ኢየሱስን በጣም ለምነነዋል። ጌታ ሆይ ቤቴን ተቆጣጠር፣ ኑሮዬን ተቆጣጠር። ከገባ በኋላ ግን ስጡታ። ጌታ ሆይ ስጡት ምን ማለት ነው? ፍቀድ በሉት። የምትፈቅደው ይሁን በቤቴ። ሃሌሉያ። የምትፈቅደው ይሁን በቤቴ። ክብር ሁሉ ለኢየሱስ ይሁን። የምትፈቅደው የወደድከው ይሁን በቤቴ ጌታ ሆይ። ክብር ሁሉ ለኢየሱስ ይሁን። የወደድከው ይሁን በቤቴ። መቁረስ ማለት እሱ ነው። ይባርከው ጌታው። ልቤ ያንተ ነው፣ ነፍሴ ስጋ ያንተ ነው ጌታ ሆይ። ኢየሱስ የመጀመሪያው ነገር መመለስ ሲጀምር ወደ መጽሐፉ ይመልሳችኋል። ሁለተኛ ረዘም ያለ conversation ፈልጓል፣ የእውነት መመለስ ለመመለስ። እንዴት 39 መጽሐፍ የትንቢት ቃል ይተርክላቸዋል። Class አይደለም የያዘው ልብ ማጠብ እንጂ። እነሱም መስክረዋል። ሲናገር ሳለ እኮ አሉ ልባችን ይቃጠል ነበር። ለካ የመጽሐፉ ርዝማኔ ንግግሩን ያበዛው ጌታ ልባቸው ላይ ያለውን ሸለፈት እየገረዘው ነበር፣ እየገረዘው ነበር፣ እያጠበው ነበር። እውነቴን ነው የምላችሁ፣ ክረሙ ከጌታ ጋር፣ ጊዜ ይኑራችሁ። ሃሌሉያ። ጊዜ ይኑራችሁ የምትሰነብቱበት። ከአንተ ጋር መቆየት ፈልጋለሁ በሉት ጌታ። በዛ የጊዜ ርዝመት ውስጥ በተአምር አይደለም የሚገላግላችሁ፣ ልባችሁን ያጥበዋል።
የሚገርም ነው። ይህን ቃል በጣም ብዙ ጊዜ አንብቤዋለሁ። በጣም ብዙ ብዙ ጊዜ እና ግን በቃ በጣም የሚደንቅ መገለጥ ነው ዛሬ እግዚአብሔር ወደ እኔ በቃ የመጣውና የእግዚአብሔር ቃል ሲመጣ የሆነ ነገር አርጓል። Already ቃሉ ወደ እኔ መጥቷል እና እነዚህ ሰዎች መሸሹን ሸሽተዋል፣ ማምለጡን አምልጠዋል፣ ወይም የሚችሉትን እያደረጉ ነው ከፈሩት environment ለማምለጥ ማለት ነው። ስለዚህ ዛሬ እኛ የደበቅነው ነገር ይኖረናል፣ የሸሸነው ነገር ይኖረናል፣ ልናመልጠው የምንሞክረው ግን ያላስነካነው ነገር ይኖረናል። እነዚህ ሰዎች ያደረጉት ምንድን ነው? ችግር አለበት ብለው ካሰቡት አካባቢ እየሸሹ ነው። በቃ ያመንበት የተማመንበት ንጉሳችን እስራኤልን ይታደጋል ብለን ያሰብነው ሞተ። እንዲህ አልጠበቅነውም ነበር፣ እንዲህ አላሰብነውም ነበር። እና በህይወቴ ብዙ disappoint የሆንኩባቸው ነገሮች አሉ። ብዙ በቃ አምልጦኛል ብዬ ያሰብኳቸው ነገሮች ይኖሩ ይሆናል። ዛሬ በዚህ የተሰበሰብን ሁላችን በቃ ዛሬ በዚህና በዚህ ምክንያት reason ሰጥተን ጌታ ዝም ስላለ ወይም ደግሞ የሆነ ነገር ብለን ምክንያት ሰጥተን ተስፋ የቆረጥንበት ነገር ይኖር ይሆናል። ግን እግዚአብሔር ዛሬ ወደ እኛ መጥቷል በቃሉ። በቃ እኔን አስገቡኛል፣ ወደ ጓዳ አስገቡኛል፣ ወደ ቸገራችሁ ነገር አስገቡኛል፣ ወደ ደበቃችሁት ይሄ ነገር አይነካ ወዳላችሁት ነገር አለ ጌታ። ስለዚህ ልብ በርን ከፍቶ መጋበዝ ነው የሚያስፈልገው። ከዛ እሱ ምን እንደሚያደርግ ያውቃል። አይናችን የሚከፈትበትን timing ኡን እሱ ይመርጣል። ብቻ እናስገባው፣ ብቻ እንዲወጣ አንፍቀድ፣ እንዲሄድ አንፍቀድ። በቤታችን ዘግተን እንያዘው፣ በቃ የሙጥኝ እንበል። በቃሉን ያስታውሳቸው ነበረ። ወደ ራሱ አይደለም ያመለከታቸው። እነሳለሁ እኮ ብያችሁ ነበረ እንዴ ረሳችሁት እንዴ ምናምን አላለም። የተጻፈውን ቃል ወደዛ መለሳቸው፣ ወደ ቀድሞ ሃይማኖት መለሳቸው፣ ወደ ቀድሞ እምነት መለሳቸውና ቃሉን አስቧል። አንዳንድ ጊዜ በነገሮች ውስጥ ስናልፍ አንዱ ትልቁ የሚያቅተን ነገር ወደ ቃሉ መመለስ ነው የሚያቅተን ነገር እና ለዛ ነው ብዙም ተስፋ የምንቆርጠው።
የሚያቅተን የሚከብደን ለዛ ነው። ኢየሱስን ያስገባነው እንደሆነ እሱ already ተነስቷል። እሱ already ከፈራነው ነገር ወይም እንዲህ ሆኖብኛል ካልነው ነገር አምልጦ ሄዷል። የለም፣ በዛ ስፍራ የለም። እና ዛሬ በጨለማ ያለ ሰው፣ ብዙ አይነት struggle ውስጥ ለሚጨነቅ ሰው ኢየሱስ በጣም በሚገርም ሁኔታ ሕያው ነው፣ አለ። It's all about እሱ የማስገባት፣ እንዲገባ መፍቀድ፣ አብሮ መመለስ ነው የሚያስፈልገው። ባይገባን እንኳን፣ እንዴት እንደሚያስመልጠን ባይገባን፣ እንዴት እንደሚያድነን እንኳን ባይገባን፣ ግድ የለም፣ በራችን እንክፈት፣ ይዘነው እንመለስ፣ ይዘነው እንግባ፣ ወደ ጓዳ እንጠጋው። እሱ ነው በጣም የቀረልኝ። በጣም ተጽናንቻለሁ ፓስተርዬ፣ በጣም ተጽናንቻለሁ። እግዚአብሔር ይባረክ፣ እግዚአብሔር ይመስገን። በጣም ብዙ አለ፣ ግን አሁን ለጊዜው ካስታወስኩ እናገራለሁ። በጣም ብዙ ስለሆነ ማለት ነው። ተባረክልኝ ወንድሜ።
ተባረክ።
አሜን።
እግዚአብሔር መልካም ነው።
እግዚአብሔር መልካም።
ይሰማል ድምፄ?
አዎ።
ጌታ ኢየሱስ ዘመንህን ይባርክ። እኔ እንኳን ከዚህ በፊት ገብቼ አላውቅም። መቼም ድምፄ ይሰማል? የኔ ነው።
አዎ።
እሺ፣ ያው እኔ ዛሬ አይደለም የሆነልኝ። በቀደም ኮንፈራንስ ላይ ነበር ካስታወስክ፣ live ገብተህ ኮንፈራንስ ላይ መሰልከኝ live እያገለገልክ ነበርና እኔ አንተ ጋር ገብቼ ተከታትዬ አላውቅም። ያው በጌታ ፊት ማለት አሁን ዛሬም የመጣሁት ለምስክርነት ነው። እንደዚህ አይቻችሁ አልፋለሁ እንጂ ገብቼ አላውቅም። ግን የዛን ቀን የሆነልኝ በጣም ሌሊት በጣም አመመኝ። ሌሊት already በዚህ እኔ ጆርዳን ነው የምኖረው። በኢትዮጵያ ሌሊት 8 ሰዓት፣ ከሌሊቱ 9 ሰዓት ላይ ነው። በኢትዮጵያ 9 ሰዓት ነው ሌሊት። እንደውም ጽፌልሃለሁኝ፣ ቀኑ አለ፣ ጽፌልሃለሁ፣ በውስጥ ጽፌልህ አልመለስክልኝም። በቃ እግዚአብሔር የሚገርመው ከዚህ ከወገቤ ጀምሮ ከወገቤ ይቅርታ፣ ከወገቤ እንደዚህ እግሬ ሽባ ነው የሆንኩት እና ኦንላይን ላይ ሰው ነበር የምፈልገው። ያው እኔ ማዳም ቤት ስለሆነ ያለሁት ሰው ነው የምፈልገው። ሰው የምፈልገው በቃ የሚጸልይልኝ ሰው በጣም ፈለግኩኝ እና ስፈልግ አንተ እዛ ላይ እየጸለይክ ያለው ስለ ፈውስ ነበር የምጸልየው። ቀኑን በትክክል ያው message ኡን ስታይ ታያለህ እና ስለ ፈውስ እየጸለይክ ለእኔ አይደለም ለሰው ነው ስለ ፈውስ የምጸልየው እና ጌታ ስሙ ይባረክ። በእውነት የእግዚአብሔር መንፈስ የሚገርም ነው። የእግዚአብሔር መንፈስ የሚገርም። እኔ group አለኝ እና group ላይ ራሱ አውርቻለሁ እንዳልደውልላችሁ ሌሊት ነው ግን በቃ ያገኘሁት አንድ እሱን ነው ያልኩት። አንድ አንተን ነው፣ በጌታ ፊት ነው የምናገረው እና ግራ በገባኝ ሰዓት ላይ የእግዚአብሔር መንፈስ ከአንተ ጋር አለ። በእውነት እኔ እዚህ ቤት ያው እግዚአብሔር ምስክሬን አታውቁትም ይሄን ስም። እኔ መጥቼ አላውቅም። መጥቼም ተካፍዬም ከስርም ሆኜ አላውቅም። ግን ይሄንን ሳልመሰክር፣ ምክንያቱም መጽሐፍ ቅዱስም የሚለው በምስክርነታቸው ድል ነሱ ነው የሚለው። ስለዚህ ሳልመሰክር በፍጹም ብዬ ጽፌልሃለሁ፣ በጌታ ፊት አለ መቼ እንደጻፍኩልህ ጽፌልሃለሁ በውስጥ። ተፈውሻለሁ፣ ሆኖልኛል። በአንተ ጸሎት ተፈውሻለሁ። በሰው ሀገር በምድረ በዳ ጌታ ሆይ ሽባ ሆኜ ልቀር ነው ብዬ ጌታ ጎብኝቶኛል እና ጌታ ስሙ ይባረክ። የወደደን እግዚአብሔር በዘላለም ፍቅሩ የወደደን ኢየሱስ ነውና ስሙ ለዘላለም ይባረክ። ኢየሱስን እወደዋለሁ፣ የኔን አባት እወደዋለሁ። ምክንያቱም እግዚአብሔር የልብ አምላክ ነው። የልብ አምላክ፣ እውነት ሁኔታ ቦታ የማይገድበው እግዚአብሔር ነው ያለው በዚህ ቤት። እውነት ጌታ ዘመንህን ይባርክ። በእውነት ከዛች ቀን ጀምሮ ግን ያው በእግዚአብሔር ፊት ሰላም ነኝና እጸልያለሁ። በቃ በጣም እጸልያለሁ በእግዚአብሔር ፊት። ግን በቃ እንደዚህ አይነት ትውልድ ይምጣልን። በቃ እውነት እውነት ኢየሱስ የሚገለጥባቸው አገልጋዮች ይምጡ። ጥማቴ ረሃቤ ይሄ ነው። ይጨመርብህ ከዚህ የበለጠ በኢየሱስም ተአምራት በእጆች ይሁን። እውነት የጠራ አምላክ እግዚአብሔር የታመነ ነው። በቃ የምለው የለኝም። ክብር ምስጋና ለጌታ ይሁን።
አሜን።
ይህን ያደረገ ጌታ ነው። ተባረክልኝ። ጌታ ኢየሱስ ይባርክህ። በቃ ሳልናገር አላልፍም ብዬ ነው ሳይ የገባሁት። አሁን ጌታ ኢየሱስ ዘመንህን ይባርክ። በምድረ በዳ ሆነን ይኸውልህ ያውቁታል። በጣም ብዙ ሰው ስደተኛ የሆነ ሰው አብሶ አብሶ አረብ ሀገር ያለ ሴት ያለው ሰው በጣም ከባድ ነው። በፈለግነው ሰዓት አይወስዱንም ሐኪም ቤት እና ጌታ ሆይ በቃ ምጠራ እና ሰው በጣም የገረመኝ በቃ ፈውሴ እዚህ ነው ማለት ነው፣ እዚህ ነው ፈውሴ ስል አንተም ስለ ፈውስ ነው ስትጸልይ የነበረው እና የእግዚአብሔር መንፈስ አለ፣ በቃ አለ። ውስጤ ተነክቷል፣ በእውነት ውስጤ ተነክቷል። እውነት እግዚአብሔር አለ። ይጨመርልህ፣ ይጨመርልህ፣ አይወሰድብህ፣ በኢየሱስም አይወሰድ። ይህን ክፉ ያየ በአንተ ላይ ያለውን የእግዚአብሔር ጸጋ ያየ ማንኛውም ጨለማ ይከልከል። ቤትህ፣ ህይወትህ፣ ትዳርህ ሁሉ ይባርክ። የእግዚአብሔር መንፈስ አሁንም ይጨመርብህ፣ እንደሌላ የሚያደርግ የእግዚአብሔር መንፈስ በእውነት የእግዚአብሔር መንፈስ ጊዜና ሁኔታ የማይገድበው ቦታ የማይዘው በእውነት በቅን አለኩ መጀመሪያ ጽድቄና መንግስቴን ፈልገዋል፣ ሌላው ይጨመራል። ተጨምሮልኛል፣ ሆኖልኛል፣ ሰላም ሆኖልኛል፣ ደስታ ሆኖልኛል፣ ፈውስ ሆኖልኛል። ጌታ ኢየሱስ ዘመንህን ይባርክ። ተባረክልኝ። ጌታ ኢየሱስ ይባርክ።
ዘመንሽን ይባርክ።
ተባረክ።
እንትን እንድትሉ እንደዚህ አይነት አሁን እንዳንቺ አይነት ሁኔታ ላይ ያሉ ሰዎች፣ church መሄድ የማይችሉ፣ ድንገት የምትታመሙ ሰዎች፣ whatever life ኣችሁ ውስጥ ያሉ ሰዎች ያው ጸሎት ቤት አለ። 24 ሰዓት አይዘጋም። 24 ሰዓት ነው። እኔ live ላይ ባልሆን ብሆን 24 ሰዓት የጸሎት ቤት አለና እሱን ተጠቀሙ። መጸለይ ደግሞ በቀን 30 ደቂቃ መጸለይ እፈልጋለሁ የምትሉ ሰዎች እናንተም እባካችሁ ፍቃደኛ ከሆናችሁ የጸሎት ልብ አለኝ በቀን 30 ደቂቃ መጸለይ እፈልጋለሁ የምትሉ ሰዎች contact አድርጉን። ያው እዛ ሚኪዬ ያው share እያደረገ ነው። ብሩክ አለ ከታች፣ contact አድርጓቸው። ሚኪንም ብሩኩንም ስልካችሁንና ስማችሁን የት ሀገር እንደምትኖሩና ቤተክርስቲያናችሁን እንትን ከጻፉ inbox ካደረጋችሁ ለነ ብሩክ፣ ብሩክ አንድ ቁጥር ጻፉ፣ ሚኪ አንድ ቁጥር ጻፉ። ያላችሁ ልጆች እዚህ የጸሎት ቤት ውስጥ ያላችሁ እና ይረዳችኋል። ተባረኪ።
አሜን። ጌታ ኢየሱስ ይባርክ። በእውነት እሺ፣ follow አደርገዋለሁ። እሺ፣ ተባረክ።
ሳራ።
ወይዬ ፓስተር፣ ሰላም ላንተ ይሁን።
ሰላም ይብዛ።
በጣም ናፍቀንሃል። ከታች ነው የምከታተልህና welcome, welcome back። ጌታ ይባረክ። ዛሬ እጅግ በጣም ነው በእውነት እያለቀስኩ ነው የተማርኩት። ይሄ መረዳት አልነበረኝም። ኢየሱስ የሞተው ውስጣችን ሊገባ ነው እና እግዚአብሔር ሆይ ወዴት አለ ስንለው ደግሞ ውስጣችን ነው like እና ትንሣኤ የሚያሳየው የክርስቶስ ኢየሱስ ትንሣኤ የሚያሳየው በእኔ ልብ ውስጥ ገዝፎ ሊኖር ነው። እና ሰይጣን የሚጠይቀን ኃይልን ነው። እግዚአብሔር የሚጠይቀን ደግሞ ጥበብን ነው። እና በዘላለም በእግዚአብሔር አጀንዳ ውስጥ የእግዚአብሔር አጀንዳ የሚያሳየን ወይም የሚያስተምረው ኢየሱስ የመጣው ሊሄድ እንደሆነ ነው። እና ኢየሱስ ከኤማውስ መንገደኞች ጋር ረዥም conversation ያደረገው ልባቸውን ለመመለስ ነው። እና ጌታ long conversation ከኛ ጋር ሊያደርግ የሚፈልገው ልባችንን ለማጠብ ነው። እጅግ በጣም ብዙ ተምሬያለሁ። ጌታ ልባችንን ይፈልጋል። ከኛ ጋር ሊከርም ይፈልጋል። እኛ ፈውስ ነው የምንፈልገው፣ like የሆነ fast food ነገር እንፈልጋለን። እሱ ደግሞ ከኛ ጋር ሊከርም ይፈልጋል። እና ግድ አሉት ጌታን እንዲገባ ግድ ልንለው ያስፈልጋል። እና እግዚአብሔር ጌታ ግድ ብለውት ከገባ በኋላ ቤቱን ሁሉን ነገር ለቀቁለት። Like ሁሉን ነገር ሰጡት። የእኛ ነው የሚሉት ነገር እስከማይኖር በቃ ገባ፣ ባለቤት ሆነ ማለት ነው። እና እኛ ማዕዱን ስንባርከው ሆዳችንን ነው የሚሞላው። ጌታ ሲባርከው ደግሞ አይናችን ነው የሚከፍተው። ይሄ መረዳት አልነበረኝም እና like ዛሬ እጅግ በጣም ተባርኬያለሁ። እግዚአብሔር ይባርክ ፓስተርዬ። እና የህይወታችን መሰረት የእግዚአብሔር ቃል ነው። ያለ እግዚአብሔር ቃል ወይም ደግሞ የእግዚአብሔር ቃል ከሚያሳየን መገለጥ ከመገለጦች ይልቅ የእግዚአብሔር ቃል ይበልጣል። እና እጅግ በጣም ብዙ ተምሬያለሁኝ እና ጌታ ግድ እንድንለው ይፈልጋል። ቤታችን ከገባ በኋላ ደግሞ በሁሉ ነገር ላይ ባለቤት ሊሆን ይፈልጋል። Like መባችንን አስራታችንን ሰተነው ያልሰጠነው ነገር እንዲኖር አይፈልግም። የሁሉም ነገር ባለቤት፣ ስፍራውን ሁሉ እንድናስገዛለት ይፈልጋል። በእግዚአብሔር ቃል መገለጥ ነው ልብ የሚጠራው። እና እጅግ በጣም ተምሬያለሁኝ ፓስተርዬ።
ተባረክ።
ጸጋ ይብዛልህ። ብዙ ነው የጻፍኩትና እያነበብኩት ነበር ደግሜ ደግሜ፣ ስጸልይም እያለቀስኩ ነበር። በቃ ጌታ ነክቶኛል። ዘመን ይባረክ። ለምልም። I love you so much ፓስተር።
ጌታ ስትይ አፍሽ ላይ ደስ ይላል። ጌታን መንካት አለብን። እስኪ ጌታን መንካት አለብን በይ።
ጌታን መንካት አለብን።
በይ አሁን።
ጌታን መንካት አለብን። ሃሌሉያ።
አሜን። እኔ ሰው ጌታ ሲያወራው እንደ person ሲያወራው ደስ ይለኛል። Like I don't know እንዴት explain እንደማደርግላችሁ አላውቅም። ጌታን ልናከብረው ይገባል። ቃሉን አይደለም። We talking about the person, right? Point የሚያደርገው አካል አለ። Religion አይደለም word ኡ። ለምሳሌ ጌታ ወዶኛል is not the religion word. We are talking the person አይደለ? ጌታ የኔ ነው ስንል እንዴት አረገው? እኔ የሚነኩኝ ሰዎች አሉ ሲያወሩ፣ አንዳንዱ ሲያወራ ጌታቸው ሁላ ሚል ይመስላል፣ ማለት ያስጠላል ማለት እንትናት ለዛ የለውም። እና ለምሳሌ ጌታ ሊከበር ይገባል ነው person ማለት ነው። Point የሚያደርገው ነገር ጌታን ልንለማመደው ይገባል። ጌታን ልናወራው ይገባል። ጌታን ልንሰማው ይገባል። Just point the person ይሄ
መንፈስ ቅዱስ።
ገብቷችኋል? ለምሳሌ ጌታ አብሯቸው ሄደ። ጌታ ገብቶ ማዕዱ ቆረሰላቸው። ጌታ አይናቸውን ከፈተ። Person ነው አይደል የምናወራው? Activity አለው። አረ person encounter ሲያደርግ ማለት ነው። እና ቅዱሳን ስታወሩ ስለ ኢየሱስ የግላችሁ አድርጉት እና person አድርጉት። የእኛ church ምርጥ ነው፣ አገልግሎቱ አሪፍ ነበር። በጣም ነው የሚያስጠላው። እንደዚህ ጌታ ነካኝ፣ ጌታ አስተማረኝ አይደል? ጌታ እንደዚህ አሳየኝ። Personalized አድርጉ። የእናንተ ጌታ እንድመለስ ተናገረኝ፣ ጌታ ተመለስ አለኝ፣ ጌታ አሳመነኝ፣ ጌታ convince አደረገኝ፣ የጌታ ቃል በራልኝ። የሆነ ነገር በሉ። ምንድነው የምታዩኝ? እስኪ በሉ የሆነ አይደለ?
ሃሌሉያ።
Just say like
ኢየሱስ ጌታ።
Christ is a religion አይደለም፣ person ነው። ስብዕና አለው፣ ማንነት አለው፣ አካል አለው። ታውቃላችሁ የጌታ ማንነት ገና ዘፍጥረት የሚገርማችኋል። ገና ዘፍጥረት ላይ ሲጀምር መጽሐፉ እንደዚህ የሚል ቃል አለ። የጌታ ድምፅ በገነት ይመላለስ ነበረ። Person ነው ማለት ነው። The voice አይደል? ይመላለስ ነበረ በገነት። ገና from the beginning is ጌታ የህብረት አምላክ ነው። ገና እኮ ከጅማሬው ገና ዘፍጥረት ላይ ገነት ውስጥ የጌታ ድምፅ ይመላለስ ነበረ።
Walk ያደርግ ነበር the voice ማለት ነው። እንትን አለው ማለት ነው። Location አለው። ጌታ person ነው፣ ይራመዳልም። ከእንደገና ደግሞ omnipresent ነው፣ ሁሉም ቦታም አለ። አገኛችሁ? እኔም ጋር አለ፣ ደግሞ እኔም ጋር ይመጣል። ኒውዮርክ አለ፣ ደግሞ ብሩክ ቤት ይገባል። አገኛችሁ? ሲያትል አለ፣ ዲቦ ጋር ደግሞ ይራመዳል። Like ጌታ በሁሉ ሞልቷል ብለን ስንል አይመጣም ማለት ደግሞ አይደለም። ክብር ሁሉ ለኢየሱስ ይሁን። እንበላለን ከሱ ጋር፣ እሱንም እንበላዋለን። እስቲ በሉ፣ ከእሱ ጋር በላለሁ፣ እሱንም እበለዋለሁ። ተደናበሩ። ጌታ ይመስገን። ያ ጌታን እንበለዋለን፣ ከጌታም ጋር እንበላለን። ጻፉ እስቲ። It just makes sense። የሚሰጥ እኮ አይመስልም። እንካችሁ ስጋዬ ነው ብሎ እሱ ግን ቁጭ ብሏል እዛው። ጌታ ገብቶ እዚህ ቁጭ ብሎ እኮ ነው፣ ቁጭ ብሎ ጌታ ይሄ ስጋዬ ነው አላቸው። እንዴ መች ሞትክ? መች መስቀል ላይ ወጣ? እንካችሁ ደሜ ነው ብሎ ደሙን ግን እኮ ይዞታል ጌታ። ለካ ደሙ ቀይ አይደለም፣ ህይወት ነው እያወራ ያለው ጌታ። Blood is not the red in spiritual life ነው። እንካችሁ ስጋዬ ነው ብሎ ቁጭ ብሏል። እንካችሁ ደሜ ነው ብሎ ቁጭ ብሏል። ሊሆን ያለውን አሁን እየበሉት ነው ያሉት። Life ነው፣ የእሱን ህይወት ነው እያካፈላቸዋል። Blood is not the red color አይደለም፣ ደም ህይወት ነው መንፈሳዊ ዓለም። አይገርምም ቅዱሳን? ጌታ እዛው ቁጭ ብሎ ደሜ ይኸውና ስጋዬ ይኸውና ብሎ ከበሉ በኋላ እራት ደግሞ አብሯቸው ሊበላ ቁጭ አለ። ጌታን እንበለዋለን፣ ደግሞም አብረነው እንበላለን። የእኛ ሁለ ነገራችን ነው፣ ፋሲካችን ነው ጌታ ኢየሱስ። ክብር ለኢየሱስ ይሁን።
አሜን። ልጨርስ ፓስተርዬና ልውረድ።
በቃ ጨረስሽ እኮ እናት አለ። በቃ ተይ ይንቀስ።
እሺ።
ደግሞ ጌታ ይመስገን።
ተባረኩ። እሺ።
አሜን። ብሩክ ሁኑ።
አሜን።
ሃሌሉያ። ቅዱሳን ክብር ሁሉ ለኢየሱስ ይሁን። ጌታን እንበላለን፣ ከጌታም ጋር እንበላለን። አሜን። ጌታ ይመስገን። ሜሲ ሸዋዬ ማን?
ሰላም ለእናንተ ይሁን።
እኔ ነኝ።
ማዘር ቆይ ሜሲ የአንቺ አጥፊው mute አድርግ የኔ እናት።
እሺ።
ተባረክ። ትልቅ ሰው ማዘርዬ።
አቤት አቤት።
እንዴት ነሽልኝ እናቴ?
አለሁልህ አለሁ ፓስተርዬ፣ ሰላም ነህ?
ጌታ ይመስገን። የቤት
ዛሬ ጠዋት ማለዳ ተነስተህ እኮ ስትጸልይ ከአንተ ጋር እየጸለይኩኝ ቆሜ ነው ይሄን ቃል ማስተላለፈው ስትል እኔም ተነስቼ ቆምኩኝ። አንድ ነገር በጣም የነካኝን፣ እኔ ያለሁት እዚህ አውስትራሊያ ነው፣ ልጄ ያለው ኢትዮጵያ ነው። ልጅሽ ሆስፒታል የተኛብሽ ስትል እሱ ከትላንት ወደ 3 ቀን ሆኖ ሆስፒታል የተኛ። በቃ እምባዬን መቆጣጠር አቃተኝ። ለጌታ ሰጠው። ልጅሽ ሆስፒታል የተኛብሽ ስትለኝ እኔ ነኝ በቃ ቀጥታ እኔ ልቤ ያለበት ቦታ አንተ ተናገርክ። በጣም በቃ ገረመኝ፣ ደነገጥኩ። ለእግዚአብሔር ሰጥቻለሁ ስትለኝ ያው ለጌታ ሰጠን ስትለኝ አብሬ በቃ ልክ በርሬ እንደሄድኩ ነው የቆጠርኩትና ጸሎት በጣም በጣም ተሰምቶኛል። አሁንም ጸልይልኝ፣ ከሆስፒታል በሰላም እንዲወጣልኝ ጸልይልኝ።
ዛሬ ነው የገባሁት live እንኳን እኔ አልገባም። ዳር ሆኜ ታች ሆኜ ነው የምሰማ። ሁልጊዜ እሰማሃለሁ፣ ሁልጊዜ አንተ ትምህርት እወድሃለሁ። በቃ ግን ዛሬ ዘልዬ ገባሁኝ። አደራ ጸልዩልኝ። በቃ ይችን ልናገር ነው።
እሺ ማዘርዬ እንጸልያለን። የቤቴ እናት አንድ ለዛ ነው የጮኩት። የቤቴ እናት ሌላ ማዘር አሉና እሳቸው መስሎኝ ነው፣ ግን እንጸልያለን። እሺ ማዘርዬ፣ ጌታ ቸር ነው። ጌታ ቸር ነው። አባት ሆይ ዛሬ በኢየሱስ ክርስቶስ ስም ልጆቻቸው ሆስፒታል ያላሉ ሁሉ እንጸልያለን። ጌታ ሆይ በጌታ በኢየሱስ ስልጣን መንፈስ እንለምንሃለን ከሆስፒታል እንዲወጡ በኢየሱስ ስም ስልጣን። ኪሩብ አባት ሆይ
አሜን።
ጌታ ሆይ የማዘርን ልጅ ጌታ ሆይ እንለምንሃለን በጌታ በኢየሱስ ስም ስልጣን ከሆስፒታል አባት ሆይ የሚያስወጣ ያንተ ጣት እንዲመጣባቸው በኢየሱስ ስም ጸለይ።
አሜን።
በኢየሱስ ስም ጸለይን። እግዚአብሔር ሆይ ተአምር እንዲሆን ህልውና በኢየሱስ ስም እንዲነካቸው ይሄንን ጸለይን ጌታ ሆይ።
አሜን። አሜን።
እንዲነካቸው እነዚህም ብላቴኖች ልጃቸውን እግዚአብሔር ሆይ እንዲነካ አሁን ከሆስፒታል እንዲወጣ ተአምር እንዲሆን በኢየሱስ ስም ጸለይ።
አሜን።
በኢየሱስ ስም ኪሩብም እግዚአብሔር ሆይ ልጇ በኢየሱስ ስም ይነኩ ጌታ ሆይ።
አሜን።
ልጆቻቸው ሆስፒታል ያሉ እግዚአብሔር ሆይ ፈውስ እንዲሆን በኢየሱስ ስም ጸለይ።
አሜን።
በኢየሱስ ስም ፈውስ ይሁን እግዚአብሔር ሆይ።
አሜን። አሜን።
አባት ሆይ ስምህ በዛ ቦታ እንዲሆን ጸለይ።
አሜን።
የስምህ ክብር ይገለጥ ጌታ ሆይ።
አሜን።
በኢየሱስ ስም አሜን።
አሜን።
አሜን። እናቴ አይዞሽ፣ ተባረኪ። እሺ መሲ፣